ሰላም ጤና ይስጥልኝ ውድ አድማጮቻችን፣ ዛሬም እንደተለመደው ሳምኩክና አደይ አበባ አንድ አጠር ያለች ትረካ ይዘውልን ቀርበዋል። ከትረካው ጋር መልካም ቆይታ።
ዮናስ ከተቀጣጠረበት ሰዓት ቀድሞ ተገኝቷል። ፍቅረኛውን አግኝቶ surprise ለማድረግ ጓጉቷል። 10 ጊዜ የእጅ ሰዓቱን ያያል። የማይደርስ የለም፣ የቀጠሮ ሰዓት ደረሰ። ፍቅርተ ውብና ቆንጆ ሆና ነው የመጣችው። እንዳያት ደስ አለው።
አይ የኔ ፍቅር እንዴት ነህ? ቆየሁብህ አይደለ? በጣም ይቅርታሽ።
ኧረ አልቆየሽም፣ አለሁልሽ የኔ ፍቅር እንዴት ነሽ? ሰላምታ ከተለዋወጡ በኋላ ከትንሽ ጨዋታ ቆይታ አንድ የተጠቀለለ ስጦታ አውጥቶ ይሰጣታል።
ፍቅር ለኔ ነው? ወይኔ ታድዬ።
ስጦታውን ከፍታ ስታየው አሻንጉሊት ነው። ወዲያውኑ ፊቷ ተለዋወጠ። አመነጫጭቃው ስጦታውን ወረወረችው። ዮናስ ይህንን ሲያይ ማመን አቃተው። ምንም ቢናደድም ንዴቱን ተቆጣጥሮ ረጋ ብሎ እናትዬ ምነው ስጦታውን አልወደድሽውም እንዴ ወረወርሽው?
አዎ አልወደድኩትም። እንዴት ለኔ አሻንጉሊት?
ምንም ሳይላት አሻንጉሊቱን ከወደቀበት አንስቶ ጥሏት ሄደ። በሚገርም አጋጣሚ ቅጽበት አስፋልት ሲሻገር መኪና ገጭቶት ሕይወቱ አለፈች። የቀብሩም ቀን ፍቅርታ ያኔ ይዞላት የመጣላትን አሻንጉሊት ይዛ ስቅስቅ ብላ ታለቅሳለች።
የኔ ፍቅር የኔ እንዲህ ሆናል እኮ ብዬ አላሰብኩም።
ዮናስን በእጇ ላይ ባለው አሻንጉሊት ምክንያት በማጣቷ ቁጭት አሻንጉሊቱን ጭምቅ አድርጋ ታለቅሳለች። ወዲያውኑ ካሻንጉሊቱ እንዲህ የሚል ድምፅ ወጣ። "Will you marry me?" ወይም ታገቢኛለሽ የሚል ድምፅ ወጣ። ፍቅርታ ይህንን ስትሰማ አልቻለችም። መሬት ላይ ተዘረረች። አሻንጉሊቱን አገላብጣ ስታይ ካሻንጉሊቱ ኪስ ሁለት ቀለበቶችን አገኘች። ይህንን በተመለከተች ጊዜ ራሷን መቆጣጠር አቃታት።